የኢትዮጵያ መንግስት በኢትዮ ሱዳን ድንበር የሀገሪቱን ወታደሮች ገድሏል ተብሎ የሚሰራጨው መረጃ የተሳሳተ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ዛሬ ረፋድ ላይ በሰጡት መግለጫ እርምጃ የተወሰደው በሽብርተኝነት በተፈረጀው የህወሓት ቡድን ሰርጎ ገቦች ላይ እንጂ በሱዳን የጸጥታ ኃይሎች ላይ አይደለም ብለዋል። በወቅታዊ ሀገራዊ ጉዳዮችና በምጣኔ ሀብታዊ ጉዳዮች ላይ ትኩረት ባደረገው በዚሁ መግለጫ ላይ በ2014 የመጀመሪያ ሩብ ዓመት ከሀገር ውስጥ ገቢዎች 73 ቢሊየን ብር መሰብሰብ እንደተቻለ ተመልክቷል። ሚኒስትር ዴኤታው አክለውም የህልውና ዘመቻው በምጣኔ ሀብቱ ላይ የሚያደርሰውን ተጽዕኖ ለመቋቋም በርካታ ጥረቶች እየተደረጉ ውጤቶችም እየተመዘገቡ ነው ብለዋል። ከዚህ ባሻገር የበጀት ሽግሽግ ማድረግ፣ ለሀገራዊ ፕሮጀክቶች ቅደም ተከተል በማውጣት አፈጻጸማቸውን መከታተል እንዲሁም የመንግስትን ሀብት በቁጠባ መጠቀም የምጣኔ ሀብቱ ዘርፍ ቀጣይ የትኩረት አቅጣጫዎች መሆናቸው ተገልጿል። በሽብርተኝነት የተፈረጀው የህወሓት ከ1.2 ሚሊዮን የሚበልጡ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ትምህርት ሚኒስቴር አስታወቀ። ከወር በፊት በነበረው መረጃ ከአንደኛ እስከ 12ኛ ክፍል የሚያስተምሩ ከ1600 በላይ የሚሆኑ ትምህርት ቤቶች ላይ ጉዳት መድረሱንና 300 ያህሉ ሙሉ በሙሉ መውደማቸውን ሚኒስቴር መስሪያ ቤቱ አመልክቷል። የጥፋት ቡድኑ በከፈተው ጦርነት በትግራይ ክልል የሚገኙ አራት ዩኒቨርሲቲዎችን ጨምሮ የወልዲያ ዩኒቨርሲቲ ስራ ማቆማቸውንና በእነዚህ የትምህርት ተቋማት ውስጥ ያሉ ተማሪዎችና መምህራንን ወደ ሌሎች ዩኒቨርሲቲዎች የመመደብ ስራ እንደተሰራም ተገልጿል። የጥፋት ቡድኑ የከፈተውን ጦርነት በአጭር ጊዜ በመቀልበስ በቀጣይ የትምህርት ስርዓት ላይ በማተኮር መስራት እንደሚያስፈልግ ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በጥቅምት ወር ብቻ በኤሌክትሪክ የመሰረተ ልማቶች ላይ በተፈጸመ ስርቆት ከ1.4 ሚሊዮን ብር በላይ እንዳጣ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ ለኢቢኤስ አዲስ ነገር በላከው መግለጫ በ2014 በጀት ዓመት ጥቅምት ወር በተፈጸመ የኤሌክትሪክ መሰረተ ልማት ስርቆት ከ1 ሚሊዮን 437 ሺህ ብር በላይ ጉዳት ደርሶብኛል ብሏል። ጉዳቱ የደረሰው በኤሌክትሪክ ኬብል ስርቆት፣ የኃይል ስርቆት፣ በህገወጥ የመስመር ዝርጋታና ቆጣሪ በመግጠም እንዲሁም ለባቡር በተዘረጋ ኬብል ላይ በተፈጸመ ስርቆት መሆኑን አገልግሎቱ ገልጿል። ህገወጥ ድርጊቶችን ለመከላከል ሁሉም ህብረተሰብ በባለቤትነት ስሜት የኤሌክትሪክ መሰረተ ልማቱን ሊጠብቅ ይገባል ሲል የኢትዮጵያ ኤሌክትሪክ አገልግሎት አመላክቷል። በሌላ ዜና የዘመን ባንክ አክሲዮን ማህበር በ2013 በጀት ዓመት 1.3 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታውቋል። የባንኩ አጠቃላይ ሀብትም 52.2 ቢሊዮን ብር መድረሱንና ከ2012 በጀት ዓመት ጋር ሲነጻጸር የ36.7% ብልጫ እንዳለው ተገልጿል። ባንኩ ይህንን ያለው ባካሄደው 13ኛው መደበኛና 11ኛ ድንገተኛ የባለ አክሲዮኖች ዓመታዊ ጉባኤ ላይ ሲሆን የባንኩ የተከፈለ ካፒታልም 2.7 ቢሊዮን ብር መድረሱንም ሰምተናል። ተቀማጭ የባንኩ ገንዘብም የ31.9% እድገት ብልጫ በማሳየት በበጀት ዓመቱም 4.6 ቢሊዮን ብር ተጨማሪ ገንዘብ መሰብሰብ መቻሉንና ከውጭ ምንዛሪ ከማስገኘት አኳያም ከባለፈው ዓመት ጋር ሲነጻጸር የ9.3% እድገት መመዝገቡ ተጠቅሷል። ከ13 ዓመታት በፊት በአንድ ቅርንጫፍ የተመሰረተው ዘመን ባንክ አክሲዮን ማህበር አሁን ላይ 68 ቅርንጫፎች ያሉት ሲሆን ለ1151 ዜጎች የስራ ዕድል መፍጠሩን ሰምተናል። የፍስሐ ደሳለኝ ዘገባ ነው። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የተሰኘ ማህበር በኢትዮጵያ ለሰብአዊ ድጋፍ የሚውል ከ100,000 በላይ የካናዳ ዶላር መሰብሰቡን ገልጿል። ማህበሩ ለሰብአዊ ተግባር የገቢ ማሰባሰቢያ በመክፈት ከ150 ሺህ የካናዳ ዶላር ለማሰባሰብ አቅዶ ይህ ዜና እስከተጠናቀረበት ሰዓት ድረስ 102 ሺህ የካናዳ ዶላር ማሰባሰቡን ከድረገጹ ያገኘነው መረጃ ያመለክታል። ማህበሩ በከፈተው የገቢ ማሰባሰቢያ ድረገጽ በጦርነቱ ለተጎዱ ወላጆቻቸውን ላጡ ህጻናት፣ ለአስከፊ ችግር ለተጋለጡና መጠለያ ለሌላቸው ወገኖች ገንዘቡን እያሰባሰበ እንደሚገኝም ተገልጿል። በህዳር ወር 2013 ዓ.ም የተቋቋመው የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ እስካሁን ለወቅታዊ ጥሪና ለልማት ፕሮጀክቶች 278 ሚሊየን ብር በማሰባሰብ እርዳታ ማድረጉ የሚታወስ ነው። የሰላማዊት ሽፈራው ዘገባ ነው።